ሰላም ውድ የቻናሌ ተከታታዮች እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ በአዲስ ቪዲዮ ተገናኝተናል። እንግዲህ በዛሬ ቪዲዮ ይዤላችሁ የመጣሁት የፊት scrub ነው። ይሄ የፊት scrub እንግዲህ ከሙዝና ከእንቁላል የሚሰራ ነው። በጣም በጣም ቀላል ነው። ብጉር ማጥፊያ ነው። ብጉር ላለበት እውነት በጣም ቆንጆ ነው። እኔ በተደጋጋሚ ሞክሬ ነው ይዤላችሁ የመጣሁትኝ። እንግዲህ ይሄ የፊት scrub ብጉር ላለባቸው ቅድም እንዳልኩት እውነት ተጠቀሙት። በጣም ቆንጆ ነው። እኔ አንድ ሁለት ቦታ ወጥቶብኝ ነበር፣ ግን በጣም ሞክሬው አሪፍ ሆኖልኛል፣ አጥፍቶልኛል። እንግዲህ ይሄ scrub የሚሰራው ከእንቁላል እና ከሙዝ ነው። መጀመሪያ እንቁላሉን እና ነጩን part ና ቢጫውን part እንለየዋለን። እንግዲህ ይቅርታ የውድ ቻናል ቤተሰቦች፣ ጉንፋን ይዞኛል፣ ድምጼ ተዘግተዋለኝ። በጣም ይቅርታ ድምጼ ካልተሰማችሁ። እንግዲህ ቆየሁኝ፣ ባለፈውም ሳምንት አለቀኩላችሁም። አሁን ለዛ ብዬ ነው እንግዲህ አለቅሽ ብሎኛል። ግን ያው እንግዲህ እየተንከባከብኩት ነው። ይቅርታ ጠይቃለሁ ለድምጼ። ሲቀጥል ቢጫውን part ኡን ነው እንግዲህ የምንመታው፣ ቢጫ part ኡን ነው የምንጠቀመው በዛሬ ቪዲዮ ደግሞ። እውነት በጣም ቆንጆ scrub ነው። በጣም ነው የተመቸኝ። ደቂቃውን ብዙ አይደለም። አንድ ጊዜ ሰርተን ደግሞ ለ3 ቀን ማስቀመጥ እንችላለን ፍሪጅ ውስጥ በማድረግ። ቆንጆ ቆንጆ በጣም ቆንጆ እንትን ነው። እንግዲህ ሁሌ በጣም በጣም ታያለሽ አትበሉኝ። ይሄኛው ግን scrub እኔ በጣም ወድጀዋለሁ። ተጠቀሙት፣ እንድትጠቀሙት ነው የምመክራችሁ። እንግዲህ እዚህ ጋር እያረኩት ያለሁት አንድ ሙዝ፣ አንድ በሰል ያለ ሙዝ ነው። ይህንን ሙዝ እንግዲህ እንደ መፍጨት ነው የማደርገው በማንኪያ እዛው እንትኑ ላይ ሳህኑ ላይ እንደ መፍጨት አድርገዋለሁኝ። ልጣጩንም ደግሞ አንጥለውም፣ እንትኑ cover ኡን ነው የምንጠቀመው። ከልጣጩ ውስጥ በውስጠኛ part ያለውን ነጩን part እናወጣውና በቢላ እሱን እንጠቀማለን። መጀመሪያ እንግዲህ ሙዙን ውስጠኛውን ሙዝ ዋናውን ሙዝ በደንብ እናደቀዋለን። ስንቀባ እንትን እንዳይል ቢፈጭ ራሱ አሪፍ ነው። ግን እኔ በዚህ በአንድ ብቻ ስለሆነ መፍጫ የተለቅ ያለ ነው ለእኔ አይሆንልኝም። እናንተ ግን አነስ ያለ መፍጫ ካላችሁ በሱ ፍጩት ትችላላችሁ። ግን ይሄም ቀላል ነው በጣም ቀላል ለመቆሸሽ ራሱ በጣም ቀላል ነው። እንግዲህ ከመፍጫ ጋርም ከመነካካት ይሄ ሙዝ የበሰለ ሙዝ ስለሆነ ይደቃል። በዚህ ማድረግ ትችላላችሁ። እዚህ ጋር ደግሞ እያረኩት ያለሁት እንግዲህ ቅድም እንደነገርኳችሁ cover ኡን የውስጠኛውን part እያለያየሁት ነው። በቢላ እንግዲህ እናንተ መለያዩት። የውስጠኛው የሙዝ cover እንግዲህ በጣም ቆንጆ ነው። አይን ስለሚጠቁር ራሱ ቆንጆ ነው። እንደዚህ ሙዝ በልታችሁ ራሱ ሙዝ ባጥሎ አሪፍ ነው። እኔ በልቼ እንደውም አንድ ሙዝ ወይ ለልጄም ሰጥቻት አልጥለሁም። ፊቴ ላይ ነው የማሸው። በተለይ አይኔ ላይ ጥቁር ቦታ ላይ በጣም ቆንጆ ነው። እናንተም እንደዛ አድርጉ። የሙዝ ልጣጭ አይጣልም እንግዲህ ይባላል። አሁን እንደዛ ነው። ድሮ ድሮ ሳናቅ እንግዲህ ብዙ ጥለናል፣ እሱ ይበቃናል ብለናል። እንግዲህ እኛ ቤት ሙዝ አይጣልም፣ ልጣጩ ተጠቅመን ነው የምጥለው። እና እናንተ ፊታችሁ ላይ ፈግፍጉት፣ ለእጃችሁ ለእግራችሁ በጣም በጣም ቆንጆ ነው የሙዝ ልጣጭ እና አትሸወዱ ከዚህ በኋላ እላችኋለሁኝ። አትጣሉ። አሁን ይህንን ሁለቱን እንግዲህ አንድ ላይ በደንብ እንደ መፍጨት ነገር ነው፣ በማንኪያው እንደ መፍጨት አደርገዋለሁ እንዲብላላ እና እንዲደቅልኝ ነው የማደርገው ማለት ነው። እንግዲህ የ YouTube channel የቤተሰቦች በጣም ይቅርታ ብያለሁኝ፣ ጉንፋን ይዞኝ ነው ድምጼ ተዘግተዋል። በመሀል በመሀልም ሳል ሳል እያደረገኝ ነው። እንግዲህ ይቅርታ ጠይቄያለሁ ለሱ። ሲቀጥል እዚህ ጋር በጣም እንደ ማድቀቅ አድርጉት። እኔም እያደረግኩት ነው። ካልሆነ ስንቀባው ያስቸግረናል። እናንተም እንደዚያው አድርጉትኝ። ከዛ በመቀጠል ደግሞ የቅድም ያስቀመጥነው ቢጫ part አለ፣ በጥብጠን እንቁላሉን ነጩን part የለየነውን ቢጫውን part ሙዙን ያደቀቅነውን ሙዝ እንጨምርበታለን ማለት ነው። እንግዲህ እሱን ጨምሮ በጣም ማዋሃድ ነው የሚጠበቅብን። አንድ ላይ የምትፈጩ ከሆናችሁ ካላችሁ ደግሞ መጀመሪያ እንቁላሉን ከስር አድርጉት። ከዛ በስተቀር ደግሞ ሙዙን ቆራርጣችሁ የሙዝ ልጣጩንም ውስጠኛውን part አውጥታችሁ አንድ ላይ ሶስቱንም መፍጨት ነው። እሱም ቀላል ነው። ያው እኔ ግን ይሄኛው የቀለለ ይመስለኛል። ለዛ ነው በዚህ ሰራሁት። ያኛው ብዙ ንክኪዎች አሉት፣ ይሄ ቀላል ይመስለኛል። እንደራሴ ነው እንግዲህ እናንተም እንደራሳችሁ ስሩት። እንግዲህ እዚህ scrub ላይ የምንጨምረው አንደኛው ነገር ደግሞ ስኳር ነው። ስኳር እንግዲህ ለፊት ቆንጆ ነው። እኔ ብዙ ጊዜ ነው የምጠቀመው። ቲማቲም ራሱ ስጠቀም ከነስንሼ አንዳንዴ ቲማቲም ራሱ ምሰራ ከሆነ ግማሹን part ነስንሼበት ፊቴ ላይ ፈገፍገዋለሁ። እንዲህ በቃ ቀላል ዘዴዎች ነው። እናንተም እንዲያድርጉ።
እና እኔ ብዙ ጊዜ እንደዚህ ነኝ። ካሮትም ምንም በቃ በተለይ ፓፓያም ስሰራ ልጣጮቹንም ምኖቹንም አልጥልም። ፊቴ ላይ እግሬ ላይ ፈገፍጋቸዋለሁ። ምክንያቱም ያላቸው ፕሮቲኖች ቆንጆ ናቸው፣ በጣም አይጎዱንም። የቤት ውስጥ ነገሮች ናቸው። ሁሉንም የምናውቀው ነገር ስለሆነ ቆንጆ የታሸጉ ነገር አይደለም፣ ምንም አያደርገንም። እዚህ ጋር እንግዲህ የጨመርኩት ስኳር 2 የሾርባ ማንኪያ ያክል ነው። እንግዲህ መጀመሪያ በሳህን አድርጌ በሌላ ሳህን ለይቼዋለሁ። ሁለት step ነው ያለው ይሄ scrub። እንግዲህ እኔ ለይቼው ነው መጀመሪያ ስኳሩንና ሙዙን እና እንቁላሉን በደንብ መቀባት ስለፈለኩት ነው። በስኳሩ ካሸሁት በኋላ ነው ያንን የምቀባው። እሱን ወደ ኋላ ላይ እናያለን። አሁን ግን መጀመሪያ ይኸው ስኳሩንና የቅድሙ ሙዝና እንቁላሉን አንድ ላይ መትቸዋለሁ። ከዛ ሁለት step ሆነ ማለት ነው። ይሄንን ነው እንግዲህ አሁን እየተቀባው ማሳያችሁ። ይኸውና ተመልካቾቼ አሁን እንግዲህ ልቀባ ነው። ፊቴን ይዩት። ከዚህ በኋላ ደግሞ አሁን በኋላ ላይ ታዩታላችሁ። እውነት በጣም brightness ነው ሆኜ የምመጣው ማለት ነው። እንግዲህ ተመችቶኛል፣ በጣም ነው የወደድኩት። እናንተም ሞክሩት። ዋናው መሞከር ነው፣ መጠቀም ነው። ሳንሞክር እንደዚሁ ማጣጣል አይሆንም። እንግዲህ ሁልጊዜ የምላችኋለሁ ብዙዎች ብዙዎች ነገሮች የሚሰሩ ናቸው፣ ግን አለመሞከር ነው። ይኸው እንግዲህ እዚህ ጋር ደርሼ እየተቀባሁት ነው። በደንብ አዳርሰው ማሳጅ ማድረግ ነው ዋናው። ይሄ እንግዲህ ለብጉር እውነት በጣም ቆንጆ ነው። ብጉር ለበዛባችሁ ሰዎች ተጠቅሙት። እኔም አንድ ሁለት ቦታ አካባቢ ነበረኝ፣ እሱን ነገር በጣም አጥፍቶልኛል። ይኸው እንግዲህ ፊቴ ላይ ፈልጉ የለም ፊቴ ላይ ተጠቅሜዋለሁ። ይሄን scrub እኔ ሞክሬው ነው ለእናንተ የሚያቀርብኩላችሁ። እዚህ ጋር መጀመሪያ የተቀባሁት ስኳሩንና ሙዙን እና እንቁላሉን እሱን ነው የተቀባሁት መጀመሪያ። ከዛ በኋላ ደግሞ ያኛውን ነው የምቀባው። መጀመሪያ የመታነው አላ የአስኳሉን part ና ሙዙን እሱን ነው የምቀባው። መጀመሪያ ግን ከስኳሩ ጋር ማሸት ስለፈለኩ ነው step one ኡን እሱን ያረኩት። በጣም ሲታሽ እሱ ቆሻሻውንም ምኑንም በቃ ፊታችን ላይ ያሉት አላስፈላጊ ነገሮችን ያስወግድልናል። ከዛ በኋላ ደግሞ ይሄን ትንሽ ከ10 ደቂቃ አካባቢ ቆይተን ደግሞ ያኛውን እንጠቀማለን፣ የሙዝ አስኳሉንና ሙዙን ማለት ነው። ይኸው አይኔ ጋርም እያሸሁት ነው። በደንብ ማሸት ነው የሚጠበቅብን፣ በደንብ ማለት ነው። ምክንያቱም ያለ አላስፈላጊ የሆነ ፊታችን ላይ አላስፈላጊ የሆነ ነገሮችን ያጠፋልናል ብያለሁኝ። ይኸው እንደ መፈግፈግ ነው ማድረግ ያለብን። ይኸውና እንግዲህ እኔ እያደረግኩት ነው። እንደዚህ አድርገን እንግዲህ በነገራችን ላይ እንደዚህ እጃችንን በሚነካን ሰዓት አለ እጃችን ላይ እንትን የሚሉት ክሬሙ ወደ እጃችን ይመጣል አይደለ? እኔ ያንን ራሱ መጥራት የለብንም። እኔ አሁን እጄ ላይ ያሉትና በደንብ እጄ ላይ ነው የምቀባው። እንዳውም የሚተርፍልኝ ከሆነ ከፊቴ እጄ ላይ የምቀባለሁኝ። አሁን ይኸው እንግዲህ ሁለተኛውን step ነው ይሄ። 10 ደቂቃ ከቆየው በኋላ ሁለተኛውን step ነው የምቀባበት። እዛው ላይ ነው የምደርበው። አዘንኩት። ይሄንን እንግዲህ step በ step አድርጉት። እዛ ያኛው ድርቅ ካለ በኋላ እዛው ላይ ነው የምደግመው ማለት ነው። የሙዙንና አስኳሉን ሁለት step ነው ያለው ቅድም እንደነገርኳችሁ ማለት ነው። ስለዚህ አሁን ይሄኛውን ደግሞ እዛ ላይ ነው የምደግመው ማለት ነው። ሙዙንና አስኳሉን ማለት ነው። ስለዚህ አሁን እዛ ላይ እየደገምኩት ነው። በደንብ ነው ማዳረሰው ይሄኛውን። ከዛ ትንሽ እሽት እሽት አደርገዋለሁ። ከዛም በመቀጠል ደግሞ አሁንም ለ10 ደቂቃ ከስኳሩ ጋር ቆይተናል። አሁን ደግሞ ከቻልን ለ20 ደቂቃ፣ ካልቻልን ደግሞ ከቸኮልን ደግሞ ለ10 ደቂቃ። እኔ ግን የማቆየው ለ20 ደቂቃ ያክል ነው። ከዛ ለ20 ደቂቃ ያክል አቆይተን መታጠብ ነው። ከዛ በኋላ ለውጡን ታዩታላችሁ። ሌላ scrub እንግዲህ ወደ ኋላ ነው የምትሉት ማለት ነው። ይሄን ትወዱታላችሁ። ደግሞ በቀላሉ ቤት ውስጥ ማግኘት በምንችለው ነገር ስለምንሰራ በጣም ቀላል ነው። ይሄውና እጄ ላይ እኔ በጣም ነው የምቀባው፣ ምክንያቱም እጃችንን መነካካቱ አይቀርም። ሲቀጥል ደግሞ ከፊታችን የሚተርፍ ከሆነ ራሱ እጃችንን ብንቀባው ቆንጆ ነው። አንደኛ እጃችንን ያለሰልስልናል። ሲቀጥል ደግሞ እጃችንን የሚሸባሸብ ከሆነ አሪፍ ነው፣ ለሚጠቁረውም አሪፍ ነው። ሙዝ እንግዲህ በጣም ብዙ ነገር ነው ጠቀሜታው፣ በጣም ብዙ ማለት ነው። ስለዛ ከተረፈችን ራሱ ባንጥላት ቆንጆ ነው። እጃችንን እንትን እንበል፣ ካልሆነ ደግሞ ፊታችንን ከተረፈብን፣ በጣም ብዙ ከተረፈብን ፍሪጅ ውስጥ አድርገን እስከ 3 ቀን ድረስ መቆየት ይችላል። እንደዛ አድርጋችሁ ተጠቀሙት። ይኸው እንግዲህ ታጥቤ መጥቼ ይሄንን መስለዋል። ፊቴ እንግዲህ በጣም አብርተዋል። ይኸው ይሄንን መስያለው።
እሺ እንግዲህ ወደ ቻናሌ ተከታታዮች የዛሬ ቪዲዮ ይህንን ይመስላል። ይህ ቪዲዮ ከወደዳችሁት like ማድረግ አትርሱ። እንዲሁም እንግዲህ ለቻናሌ አዲስ የሆናችሁ ሰዎች subscribe አድርጉ፣ የደውል ምልክቷንም አንድ ጊዜ ተጫኗት፣ በየጊዜ የምለቃቸው ቪዲዮዎች እንዲደርሳችሁ። በሚቀጥለው ጊዜ እስከምንገናኝ ድረስ ሰላም ቆዩልኝ። መልካም ጊዜ። ቻው ቻው።